ወደ ኢትዮጵያ ድንቅ ምልከታ እመጣለሁ። ትክቶ የሚባለው የግዕዙ ቃል የወር አበባ ይባላል። የወር አበባና የጨረቃ cycle ን ነው የምነግራችሁ። በጣም በጣም የሚገርም ነገር ነው የምነግራችሁ። እንግዲህ የጥንት ስልጣኔና ፍልስፍና ኢትዮጵያን ጨምሮ የሴቶች በወር የሚፈሳቸው ወርሃዊ ደምና ጨረቃ ግንኙነት እንዳላቸው ይገልጹ ነበረ። ጥንት ስልጡን ህዝቦች ማለት ነው፣ ከተፈጥሮ ጋር የኖሩት። የወር አበባ ማለት ቀጥታ ትርጉሙ የጨረቃ አበባ ማለት ነው። ወር ማለት ጨረቃ ማለት ነው። አብዛኞቹ ሰዎች ወር ሲባል ከአንድ እስከ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ይመስላቸዋል። እሱ ራሱ ማለት ጨረቃ ማለት ነው። በግዕዝ ቋንቋ ወርህ ወር፣ በአማርኛ ወር ህን ሳይጨምር ወር፣ ግን ወር ማለት ጨረቃ ማለት ነው። ለምንድን ነው ወር የሚለው ቃል ከጨረቃ ጋር ተሳስሮ መስከረም ወር፣ ጥቅምት ወር፣ ህዳር ወር፣ ታህሳስ ወር የምንልበት ምክንያት ጨረቃ ዑደቷ 29.5 ቀናት ስለሚፈጅ፣ ከሙሉ እስከ ሙሉ ማለት እንችላለን፣ አጠቃላይ ስለሚፈጅ፣ የወር ብዛት ደግሞ 30 ስለሆነ በአንድ ወር በጨረቃ 29፣ አንድ ጊዜ 30፣ አንድ ጊዜ 29.5፣ 30 እያለ ስለሚሄድ ከጨረቃ ጋር የሚያያዝ በመሆኑ የወር ብዛት ቁጥር ጨረቃን ለማሰብ ወር ወይም የመስከረም ወር ጨረቃ፣ ጥቅምት ወር፣ ወር ማለትም ጨረቃ ማለት መሆኑ ይታወቃል። ስለዚህ የወር አበባ ማለት የጨረቃ አበባ፣ የጨረቃን cycle ተከትሎ የሚሄድ ዑደት ማለት ነው። የሴቶቹ እንግዲህ ወርሃዊ ተፈጥሮ ግዳጃቸው። ስለዚህ ይሄን በደንብ ልንረዳ። ስለዚህ ወር ስትሉ ጨረቃ ማለት ነው። አበባ ማለት ምን ማለት ነው? አበባ ማለት ፍሬ መድረሱን ማመልከት ነው። መጀመሪያ አበባ ቅጠሉ ይለመልማል፣ አበባ ይወጣል። ከአበባ ቀጥሎ ምን አለ? ፍሬ አለ ማለት ነው። ስለዚህ ሴቶች ይሄ ታያቸው ማለት ልጅ የሚወልዱበት ጊዜ መቃረቡን ያመለክታል ማለት ነው። ልጅ የሚወልዱበት ጊዜ መቃረቡን ያመለክታል። እንዲህ ሲባል ፍሬ ጽንስ ለመቋጠር ደረሱ ማለት ነው። አበባ አዩ ማለት ወርሃዊ የጨረቃን cycle የተከተለ አበባ አዩ ማለት ፍሬ ጽንስን ለመቋጠር ደረሱ ማለት ነው። ስለዚህ የወር አበባ ማለት በራሱ የጨረቃ ዑደት፣ የጨረቃ አበባ ተብሎ ይተረጎማል። እንግዲህ እስቲ የወር አበባ ወይም የጨረቃ አበባ ወይም የወር አበባ የምንለው የሴቶቹ ልምድ ዑደቱ የሚጀምረው በመጀመሪያው ቀን እንደሆነ እናስብ። በቃ የመጀመሪያው ቀን እንደሆነ እናስብ። በአንድ ብለን እናስብ፣ በአማካይ ማለት ነው። ዝም ብለን በአንድ ብለን የሆነ ቀን ወይም ቀን አቁመን እናስብ። የሚፈጀው ስንት ነው? ከ28 እስከ 29 ቀናት ነው በአማካይ። ዋናውን ነው የምነግራችሁ። በአማካይ ልክ እንደ ጨረቃ cycle የሴቶች የወር አበባ ዑደት የሚጀምረው ከአንድ ብንጀምር ከ28 እስከ 29 ቀናት ባለው ውስጥ ነው እንዳለ ሙሉ ሂደት የምናየው። ነገር ግን አልፎ አልፎ ከ21 እስከ 35 ዕለት ሊረዝም ይችላል። Exceptional ብለን እንያዘው። Majority ውን ነው፣ አማካዩን average ኡን ነው የምናየው። አሁን ሌላው ሁልጊዜ ያለ ነገር ነውና ከ21 እስከ 35 ሊሄድ ይችላል። ግን ዋናው የሴቶች የወር አበባ ዑደታቸው ከ28 እስከ 29 ቀናት ነው። በጣም ሊሰመርበት ይገባል። በተመሳሳይ መልኩ ወደ ጨረቃ እንምጣ። ጨረቃ መሬትን ለመዞር የሚፈጅባት 27.3 ቀናት ወይም 27 ቀን ከ7 ሰዓት ከ43 ደቂቃ ነው። ግን ከጠፍ ጨረቃ ወደ ጠፍ ጨረቃ ለመሄድ የሚፈጅባት በተመሳሳይ መልኩ 29.5 ቀናት ነው። ምን ያህል የተቀራረበ መሆኑን እዩት። የሴቶቹም ከ28 እስከ 29 ነው፣ የጨረቃም 29 ነው። ለዚህ ነው የወር አባቶቻችን የጨረቃ አበባ፣ የወር አበባ፣ የጨረቃ አበባ ብለው ስያሜ የሰጡበት ትልቁ ምክንያት 29.5 ቀናትን ጨረቃ ስትፈጅ የሴቶችም የወር አበባ ዑደት በትክክል ከ28 እስከ 29 ቀናት ውስጥ መሄዱን ያመለክታል። ስለዚህ ምን ያህል የተሳሰረ መሆኑን እንረዳለን።
Hello, darkness, my old friend. I've come to talk with you again.